ጉባኤው ቢዘጋጅ፣ ቅዳሴው ቢቀደስ፣ ማህሌቱ ቢቆም፣ ብንጾም፣ ብንጸልይ፣ ብንዘምር ይህ ሁሉ ቆርቦ ለመዳን ነው። አንድ ሰው ክህነት ከተቀበለ በኋላ ድቀት ቢያገኘው ክህነቱን የሚያሽር ኃጢአት ቢሰራ ተመልሶ ክህነት የመቀበል ዕድል የለውም። ንስሐ ገብቶ ሊቀ ጳጳሱ ጋር ሂዶ ክህነት መቀበል አይችልም። ቤተ መቅደስ በንስሐ መግባት አይቻልም። መንግሥተ ሰማይ ግን በንስሐ መግባት ይቻላል። ሜሮን አይሸጥም፣ አይለወጥም። ይህንን እንድታውቁ እንፈልጋለን ክርስቲያኖች። የመጀመሪያው መብል ሞትን የሚያመጣ ነበረ። ሁለተኛው መብል ግን ሕይወትን የሚያመጣ ሆነ። መስዋዕቱ ክርስቶስ ነው። መስዋዕት ተቀባዩ ክርስቶስ ነው። መስዋዕት አቅራቢውም ክርስቶስ ነው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ ለያይቶ ስለነገረን እቺ ቤተ ክርስቲያን ስጋውን ካቀበለች በኋላ ደሙን ታቀብላለች ለየብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መርሃ ግብሩን የመራህልን ክቡር ወንድማችን ዘማሪያኑ፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች እንደምን ዋላችሁ? እንደምን አረፈዳችሁ? ለበረከት የጠራን እንድናመልከው የሰበሰበን ስጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን ዕረፍተ ሥጋ ዕረፍተ ነፍስ ትሁናችሁ ብሎ ከዕለታት መካከል ሰንበትን መርጦ የሰጠን የእመቤታችን ዓመታዊ የስደት መታሰቢያ ቀን ዛሬ ላይ ደርሰን እንድናስብ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን ለእመቤታችን ዓመታዊ የስደት መታሰቢያ በዓል በሰላም አደረሳችሁ አደረሰን። ስለ ምስጢረ ቁርባን እንማማራለን። የተሰጠኝ ርዕሰ ጉዳይ በዚህ እንዳስተምር ስለሆነ ማለት ነው። በእርግጥም ምዕመናንም ቀድመው ሊያውቁት ሊማሩት የሚገባው ነገር ቢኖር፣ ቤተ ክርስቲያንም ቀድማ ልታሳውቀው ልታስተምረው የሚገባው ነገር ቢኖር ምስጢረ ቁርባን ነው። እውነት ለመናገር እኔ በግሌ በማታው መርሃ ግብር በልዩ ጉባኤ የሚሆን በዘወትር ጉባኤ ስለ ምስጢረ ቁርባን ሲሰጥ ሰምቼ አላውቅም። በግሌ ነው እንግዲህ እናንተ ሰምታችሁ ይሆናል። ምናልባት የትምህርታችን መደምደሚያ አድርጎ እንደው ስጋውን በልተን ደሙን ጠጥተን ለመጽደቅ ያብቃን የሚለውን ቃል ተናግሮ ከመሄድ የዘለለ ብዙ ሲሰጥ አላይም። በቁርባኑ ክፍለ ጊዜ በዕለተ እሑድ 10 15 ደቂቃ ሊሰጥ ይችላል። ያም ቢሆን የሕፃናት ጫጫታ ስላለ አጥጋቢ ነው ብዬ አላምንም እና ስለ ምስጢረ ቁርባን መማር የግድ ነው ለማለት ያህል ነው። የመዳናችን ማህተም ቅዱስ ሥጋውና ክቡር ደሙ ስለሆነ ማለት ነው። ጉባኤው ቢዘጋጅ፣ ቅዳሴው ቢቀደስ፣ ማህሌቱ ቢቆም፣ ብንጾም፣ ብንጸልይ፣ ብንዘምር ይህ ሁሉ ቆርቦ ለመዳን ነው። ሌላ ምንም የተለየ ነገር የለውም። የአገልግሎቶች ሁሉ መዳረሻ ሥጋው ደሙ ነው። አገልግሎቶች ሁሉ የሚያደርሱን ወደ ቅዱስ ሥጋውና ወደ ክቡር ደሙ ስለሆነ ስለ ቅዱስ ቁርባን መማማሩ ትልቅ ነገር ነው። በዚህ አጋጣሚ ፕሮግራሙን ያዘጋጁ የሚያስተባብሩ አካላት ትልቅ ነገር እንደመረጡ አድርጌ ነው መወስደው። ምክንያቱም የቆረባችሁ እንድትቆርቡ ማን ነው እንድትጸኑ እንድትበረቱ ያስችላል። ያልቆረባችሁ ሰዎች ደግሞ ስላላወቅኩ ነው ስላልተማርኩ እኮ ነው የሚል ምክንያት እንዳይኖራችሁ ተነሳሽነቱ ኑሯችሁ እንድትቆርቡ እንድትዘጋጁ ያስችላል። ቀድሞ መማሩና ጥሩ ነው ለማለት ያህል ነው። ለመግቢያ ይሄን ያህል ካል ምስጢረ ቁርባን ከአምስቱ አዕማደ ምስጢራት መካከል አንዱ ነው። ምስጢራት አዕማድ ማለት ምሰሶዎች ማለት ነው። ቤተ ክርስቲያን ተደግፋ የቆመችባቸው አምስት ምሰሶዎች አሉ። 81ዱ መጻሕፍት ተደግፈው የቆሙባቸው አምስት ምሰሶዎች አሉ። ከአምስቱ ምሰሶዎች መካከል አንዱ ምስጢረ ቁርባን ነው። ምስጢረ ቁርባን ከሰባቱ ምስጢራተ ቤተ ክርስቲያንም አንዱ ነው። ሰባቱ ምስጢራተ ቤተ ክርስቲያን በሁለት ይከፈላሉ፣ የሚደገሙ የማይደገሙ ተብለው። አሁን ስብከታችን የሚሆነው የኮርስ ቅርጽ የያዘ ስብከት ወይም ትምህርት ነው የምናደርገው። ሰባቱ ምስጢራተ ቤተ ክርስቲያን የሚደገሙ የማይደገሙ ተብለው በሁለት ይከፈላሉ። እንደተማራችሁት እንደሰማችሁት ከማይደገሙ ምስጢራት መካከል አንደኛው ምስጢረ ክህነት ነው። አንድ ሰው ክህነት ከተቀበለ በኋላ ድቀት ቢያገኘው ክህነቱን የሚያሽር ኃጢአት ቢሰራ ተመልሶ ክህነት የመቀበል ዕድል የለውም። ንስሐ ገብቶ ሊቀ ጳጳሱ ጋር ሂዶ ክህነት መቀበል አይችልም። ቤተ መቅደስ በንስሐ መግባት አይቻልም። መንግሥተ ሰማይ ግን በንስሐ መግባት ይቻላል። ሁለተኛው ከማይደገሙ ምስጢራት መካከል ሌላኛው ምስጢረ ጥምቀት ነው። ጥምቀት አንዲት ናት የተባለው ስለማትደገም ስለማትከለስ ነው። በጸሎተ ሃይማኖት ትምህርታችን ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ስለማትደገም ስለማትከለስ የ40 የ80 ቀን ወይም የልጅነት ጥምቀት አንዲት ናት ትባላለች። ብዙ የጥምቀት አይነቶች እንዳሉ እናውቃለን። የፈውስ ጥምቀት አለ፣ የቄደር ጥምቀት አለ፣ የንስሐ ጥምቀት አለ። ይህኛው ግን ከማይደገሙ ምስጢራት መካከል ነው። የ80 የ40 ቀን የልጅነት ጥምቀት ምን ማለት ነው? አንድ የኦርቶዶክስ አባል መናፍቅ ቢሆን ተመልሶ ተጸጽቶ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመመለስ ዕድል ቢገጥመው ቄደር ይጠመቃል እንጂ የልጅነት ጥምቀት አይጠመቅም ማለት ነው። ጥምቀት አንዲት ናት የተባለው ለዚህ ነው። ሶስተኛው ከማይደገሙ ምስጢራት መካከል ምስጢረ ተክሊል ነው። ወጣቶች ድንግልናቸውን ጠብቀው ተክሊል ይፈጸምላቸዋል። ነገር ግን መግባባት ሳይችሉ ቀርቶ መለያየት ቢፈጠር እንደገና መቁረብ ቢፈልጉ ተክሊል አይፈጸምላቸውም። ንስሐ ገብተው ሥርዓተ ቁርባን ይፈጸምላቸዋል። ራሱን የቻለ የደናግልና የማዕስባን የሚል ስርዓት ቤተ ክርስቲያን ስላላት ማለት ነው። አራተኛው ከማይደገሙ ምስጢራት መካከል ሜሮን ነው። ሜሮን ያለ ጥምቀት አይፈጸምም። በነገራችን ላይ አንዳንዶቹ ሜሮን የሚቀቡበት የራሳቸው የሆነ ጊዜ አለ። ሌሎች አብያተ ክርስቲያናት የሚያጠምቁበት ጊዜ አለ። በእኛ ቤተ ክርስቲያን ግን ጥምቀትና ሜሮን በአንድ ቀን የሚከናወን ነው። ያለ ሜሮንም ጥምቀት አይፈጸምም። በጥምቀት የእግዚአብሔር ልጆች እንሆናለን። በሜሮን ደግሞ ጸጋ መንፈስ ቅዱስን እንቀበላለን። 36ቱ ሕዋሳት በሜሮን ይከብራሉ ማለት ነው። እና አንድ ሰው ሕመም ቢያጋጥመው ቢታመም በተለያየ ችግር ሜሮን አንስቶ እቀባለሁ ማለት አይችልም። ከማይደገሙ ምስጢራት መካከል አንዱ ስለሆነ፣ በነገራችን ላይ ሜሮን አይሸጥም፣ አይለወጥም። ይህንን እንድታውቁ እንፈልጋለን ክርስቲያኖች። አሁን በየሱቁ ሜሮን ነው እያሉ የሚቸበችቡ ነጋዴዎችን እናያለን። በጣም ያስቃል። ሜሮን አይገዛም፣ አይሸጥም፣ አይለወጥም። እናንተም ምዕመናን ሜሮን ነው እያላችሁ አምጥታችሁ ለቤተ ክርስቲያን እንደ ስለት እንደ መባ አድርጋችሁ ታስገቡ ይሆናል። ይህ ስህተት ነው። ሜሮን አይሸጥም፣ አይለወጥም። ለምን መሰላችሁ? ከሊቃነ ጳጳሳት እጅ ሜሮን ስለማይወጣ ነው። የራሱ የሆነ ቅደም ተከተል አለው። ባለፈው ሜሮን የማውጣት ስነ ስርዓት እንደተካሄደ ታውቃላችሁ። በእኛ ሀገር ላይ ሁለት ጊዜ ሜሮን የማፍላት ስርዓት ተከናውኗል። የመጀመሪያው ፍልሐተ ሜሮን የተከናወነው በሐዋርያት ዘመን ሰኔ 10 ቀን ነው የተከናወነው እና በሀገራችን ሁለት ጊዜ ተከናውኗል። በቅርብ ብፁዕ ቅዱስ ፓትርያርክ፣ ብፁዓን ሊቃነ ጳጳሳት፣ የሲኖዶስ አባላት ለ7ም ይሁን ለ14 ቀን
ሱባኤ ይዘው የራሱ የሆነ ጸሎት አለው። ሜሮን የማፍላት የማውጣት ስነ ስርዓት ተከናውኗል። ልክ ሱባኤው እንዳለቀ ምን ይደረጋል ካላችሁ፣ ፓትርያርኩ ለሊቃነ ጳጳሳት ያድላሉ። ሊቃነ ጳጳሳት በየሀገረ ስብከታቸው ይወስዱታል። የሀገረ ስብከቱ ሊቀ ጳጳስ ለወረዳው ሊቀ ካህናት ያድላል። የወረዳው ሊቀ ካህናት ለአጥቢያው ቄሰ ገበዝ ወይም አስተዳዳሪ ያድላል። ከዛ በኋላ አዲስ ቤተ ክርስቲያን ተሰርቶ ሲጠናቀቅ የሚከብረው በሜሮን ነው። አዲስ ታቦት ሲቀረጽ የሚከብረው በሜሮን ነው። ሶስተኛ የ40 የ80 ቀን ጥምቀት የሚፈጸመው በሜሮን ነው። ከዚህ ውጭ ሜሮን ለሌላ አገልግሎት አይውልም። ይህንን እንድታውቁ እንፈልጋለን። ምናልባት ቅባ ቅዱስ ለታመሙ ሰዎች፣ የታመሙ ሰዎች ቅባ ቅዱስ ሊቀቡ ይችሉ ይሆናል። ዘይት ዘጽሉይ ዘይት ዘይጽልይ የሚል አለ። በዚህ በፍትሐ ነገሥት አንቀጽ 3 ላይ የተጸለየበትና ያልተጸለየበት። ሜሮን አስቀድሞ ተጸለዩበታል። የተለየ ጸሎትም አያስፈልገውም። ቅባ ቅዱስ ግን ቅባ ቅዱስ ይቀባሉ ሕሙማን። ያውም ቢሆን ደግሞ ወለተ ማርያም አጸደ ማርያምን አንስታ መቀባት አትችልም። አሁን የተቸገርነው እዚህ ጋር ነው። አንድ እህት ስትታመም ቅባ ቅዱስ ገዝታ አንዷ ትቀባለች። ይሄ አይሆንም። በካህኑ አማካይነት የሚፈጸም ስርዓት ነው፣ ቅባ ቅዱስም ቢሆን ማለት ነው። የማይደገሙ ምስጢራት ይህንን ይመስላሉ። አራቱን አያሳየኋችሁ። ከሚደገሙ ምስጢራት መካከል አንዱ ምስጢረ ንስሐ ነው። ምስጢረ ንስሐ በኃጢአት እንወድቃለን፣ ንስሐ እንገባለን። ከዛ በኃጢአት ደግሞ ተመልሰን እንወድቃለን። አይ እኔም ከኃጢአት መላቀቅ ካልቻልኩ በየጊዜው ንስሐ አባቴን ከማስቸግር አርፌ ብቀመጥ ይሻለኛል ብለን እጃችን አጣጥፈን ምንተወው ነገር አይደለም። ዛሬ በኃጢአት እንወድቃለን፣ ነገ ደግሞ ተመልሰን ንስሐ እንገባለን። ከሚደጋገሙ ምስጢራት መካከል ስለሆነ ጻድቅ ሰባት ጊዜ ይወድቃል፣ ስንት ጊዜ ይነሳል? ንገሩኛ። ጻድቅ ሰባት ጊዜ ይወድቃል፣ ስንት ጊዜ ይነሳል? ሰባት ጊዜ ይነሳል። ሰባት ደግሞ ፍጹም ቁጥር ነው ማለት ነው። በቃ በየጊዜው በኃጢአት ሰው ይወድቃል፣ በንስሐ ይነሳል። አለቀ። ከሚደጋገሙ ምስጢራት መካከል ስለሆነ። ሶስተኛው ቀንዲል ነው። የፈውስ መጽሐፍ ነው። ለሕሙማን የሚጸለይ ነው። ይህም የሚደጋገም ነው። ሶስተኛው ከሚደገሙ ምስጢራት መካከል ቅዱስ ቁርባን ነው። በ40 በ80 ቀን እንቀበላለን። በልጅነታችን እንቀበለዋለን። በጋብቻ እንቀበላለን። እንደገና በንስሐ ደግሞ እንቀበላለን ማለት ነው። ስለዚህ ከሚደገሙ ምስጢራት መካከል አንዱ ቅዱስ ቁርባን ወይም ምስጢረ ቁርባን ነው። ቁርባን ከአምስቱ አዕማደ ምስጢር መካከል አንዱ ነው። ቅዱስ ቁርባን ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ከሚደገሙ ምስጢራት መካከል አንዱ ነው። ይህን ያህል ካለ ቁርባን ማለት ምን ማለት ነው? ትምህርታችን የኮርስ ቅርጽ ያለው ነው ብያቸዋለሁ። በዛ መልኩ ነው እየተነጋገርን ምን ሄደው ቅደም ተከተሉን ጠብቀን እውቀት ተኮሩ እንዳለ ሆኖ ግን አብዛኛው ማተኮረው ተግባር ተኮር ላይ የሆነውን አገልግሎት ነው ማሳየት የምፈልገው ተግባር ተኮር ላይ። ይህ ማለት ምን ማለት ነው? ቅድመ ቁርባን፣ ጊዜ ቁርባን፣ ድኅረ ቁርባን። የትምህርታችን አንኳር ሀሳቦች እነዚህ ናቸው። ቅድመ ቁርባን ከመቁረብ በፊት፣ በመቁረብ ጊዜ፣ ከቁርባን በኋላ ክርስቲያኖች ማድረግ የሚገባቸውን ተግባራዊ ተግባር ላይ ያተኮረ ያልኳችሁ ለዚህ ነው። ስለዚህ ቁርባን ማለት ምን ማለት ነው? የመጀመሪያው ቁርባን ማለት አማሃ ማለት ነው። ምን አልኳችሁ? አማሃ። አማሃ ማለት እጅ መንሻ ማለት ነው። በሌላ አነጋገር ቁርባን ማለት ስጦታ ማለት ነው። እግዚአብሔር ያለ ዋጋ በነፃ የሰጠን የቸርነቱ ስጦታ ማለት ነው። ይደንቀኛል። እግዚአብሔር ብዙ ነገሮችን ሰጥቶናል። ከምንተነፍሰው አየር ጀምሮ መዋዕለ ንዋያቸውን ያፈሰሱበት ባለጠጎች ቢሆኑ ኑሮ ጉሮሯችን ላይ ቆጣሪ ተክለው ብንከፍል እንኳን ማስፈራሪያቸው በጭንቀት ይገለን ነበር። አይጣል ነው። እኛ በነፃ ስለተሰጠን አየር እግዚአብሔርን አመስግነን ነው ይሆን? ሆስፒታል ስትሄዱ አየር ተገጥሞላቸው ሰዎች ታገኛላችሁ። እያንዳንዱ ትንፋሽ ዋጋ ያስከፍላል። እኛ በነፃ ስለምንስበው አየር ማመስገን አቅቶናል።
እግዚአብሔር ውድ የሆኑ ነገሮችን ከሰው እጅ አውጥቶ በራሱ እጅ አደረጋቸው። ሰው ጨካኝ ስለሆነ ሰው ያልሰጠን እግዚአብሔር የሰጠን ብዙ ነገር አለ ወገኖቼ። ካልተሰጠን የተሰጠን፣ ከሌለን ያለን፣ ካልተደረገልን የተደረገልን ነገር ብዙ ነው። ይህንን እንመን። ነገር ግን ከተደረገልን ይልቅ ያልተደረገልንን እየቆጠርን ብዙዎቻችን እናማርራለን። እግዚአብሔር ውድ የሆኑ ነገሮችን በነፃ ሰጥቶናል። በነፃ ከሰጠን ስጦታ አንዱ ቅዱስ ቁርባን ነው። ስለዚህ ቁርባን ማለት ስጦታ ማለት ነው። ስጦታ ደግሞ እንደምታውቁት የፍቅር መግለጫ ነው። እግዚአብሔር ለእኛ ያለውን ፍቅር የገለጠው ስጦታ በማበርከት ነው። ቅዱስ ሥጋውን ክቡር ደሙን ስጦታ አድርጎ አበረከተልን። ስለዚህ ቁርባን ማለት ስጦታ ማለት ነው። ሁለተኛው ቁርባን ማለት መቅረብ ማለት ነው። በግዕዝ ቋንቋ ምን ማለት ነው? መቅረብ። ቁርባን ማለት መቅረብ ማለት ነው። ወደ ክርስቶስ ቅዱስ ሥጋው ክቡር ደሙ በተቀበልነ ቁጥር ወደ ማን እየቀረብን ነው? ወደ ክርስቶስ እንቀርባለን። ከሥጋው ከደሙ በራቅነ ቁጥር ከክርስቶስ እየራቅነ ነው። ስለዚህ ቁርባን ማለት መቅረብ ማለት ነው። ሁለተኛው። ሶስተኛው ቁርባን ማለት አንድነት ማለት ነው። ምን አልኳችሁ? አንድነት። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ጀምሮ ሥጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። እግዚአብሔር ከእኛ ጋራ እኛ ከእግዚአብሔር ጋር ለመኖር የሚያስችለን ስርዓት ስለሆነ ቁርባን ማለት አንድነት ተብሎ ተተርጉሟል። እንደምታውቁት በመጀመሪያው መብል በሰውና በእግዚአብሔር መካከል ያለው ግንኙነት ተቋርጦ ነበረ። በሁለተኛው መብል ግን በሰውና በእግዚአብሔር መካከል ያለው ግንኙነት ቀጥሏል። የመጀመሪያው መብል ሞትን የሚያመጣ ነበረ። ሁለተኛው መብል ግን ሕይወትን የሚያመጣ ሆነ። የመጀመሪያው መብል ከገነት የሚያስወጣ ነበረ። ሁለተኛው መብል ግን ገነት የሚያስገባ ሆኗል። ስለዚህ ቁርባን ማለት አንድነት፣ እኛ ከክርስቶስ ጋር ክርስቶስ ከእኛ ጋር ለመኖር የሚያስችለን ስርዓት ስለሆነ አንድነት ተብሎ ይተረጎማል። አራተኛ ቁርባን ማለት መስዋዕት ማለት ነው። መስዋዕቱ ክርስቶስ ነው። መስዋዕት ተቀባዩ ክርስቶስ ነው። መስዋዕት አቅራቢውም ክርስቶስ ነው። ካህኑ መሳሪያ ነው። በነገራችን ላይ ወገኖች፣ መስዋዕቱ ክርስቶስ ነው። መስዋዕት ተቀባዩ ክርስቶስ ነው። መስዋዕት አቅራቢው ክርስቶስ ነው። ስለዚህ በአጠቃላይ ቁርባን ማለት የክርስቶስ ቅዱስ ሥጋና ክቡር ደም ማለታችን ነው። ትርጉሙን ይህን ያህል ካየን ቅድመ ቁርባን ከመቁረብ በፊት ምን ያስፈልጋል? አሁን ለእያንዳንዳችን በዋናነት የሚያስፈልገን ነገም ወደ ተግባር፣ አሁን ይህ ለእውቀት ብቻ አይደለም፣ ለመኖር ነው። ምንም ማለት ለማወቅ አይደለም። ምንም ማለት ማወቁ እንዳለ ሆኖ ያወቅነውን ልንኖርበት ነው እንጂ አሁን ይሄ ለእውቀት ለፈተና ለምናምን አይደለም፣ የሚኖርበት ሕይወት ነው ቁርባን። ከመቁረባችን በፊት ምን ማድረግ አለብን? አንድ ክርስቲያን ከመቁረቡ አስቀድሞ ስለ ምስጢረ ቁርባን ጠንቅቆ ሊያውቅ ሊማር ይገባል። ስለ ቅዱስ ቁርባን ሊያውቅ ሊማር ይገባል። አሁን ቅደም ተከተሉ ተዛብቶ ደርሰን ሰባኪ እንሆናለን። ደርሰን ፕሮግራም መሪ ልንሆን እንችላለን። ደርሰን ዘማሪ ልንሆን እንችላለን። ደርሰን ስነ ጽሑፍ አቅራቢ፣ ደርሰን ከበሮ መቺ፣ ጸናጽል አቀባይ ልንሆን እንችላለን። ይህ ማድረጉ ጥሩ ነው። ግን ስለ ቅዱስ ቁርባን ምን ያህል በቂ እውቀት አለን? እያንዳንዳችን፣ እያንዳንዱ ክርስቲያን ከሁሉ አስቀድሞ ምስጢረ ቁርባንን ሊያውቀው ሊማረው ከዛም ሊኖርበት ይገባል። በጥንቱ ስርዓት እንዲያውም ደስ የሚል ነገር ነበር። አሁን ብዙ ነገራችን አጥተናል። በነገራችን ላይ በተለይ ከግራኝ ወረራ በኋላ ብዙ የስርዓት ተፋልሶ ገጥሞናል። የስርዓት መሸርሸር አደጋ ተከስቶብናል እና ሊቀ ጳጳሱ ደጀ ሰላሙ ላይ ይቀመጣሉ። ደጀ ሰላም ማለት ያች ነች። የገጠሯ ደግሞ የተለየች ነች። አሰራሯ መቃኞ ነው የምትመስለው። ደጀ ሰላሙ ላይ ሊቀ ጳጳሱ ይቀመጣል። ወይም ደግሞ ጳጳሱ ከሌሉ ካህኑ ይቀመጣል እና ካህኑ ምዕመናን ወደ ቤተ ክርስቲያን ሲመጡ ወደ የት ነው የምትሄዱት? የት ነው የምትገቡት ብሎ ይጠይቃቸው። ለነገሩ ዛሬ እንዲህ ተብለን ብንጠየቅ እኛም አመላችን የከፋ ነው። ምን አገባን ነው? ምን ጥልቅ አደረገ? ቤተ ክርስቲያኒቱ ያንተ ብቻ ናት እንዴ? እኔም እኮ ላቤን አፍስሼ ዋጋ ከፍዬ የሰራኋት ቤተ ክርስቲያን ናት፣ የጋራችን እኮ ናት ነው የሚል። አሁን ከባድ ነው። አንዳንድ ሰው ከቦታ ለውጥ በስተቀር የቤቱን አመል አይተውም። በጣም የሚገርመኝ ነገር ይህ ነው። ከቦታ ለውጥ በስተቀር የቤታቸውን አመል የማይተዉ ሰዎች አሉ። ጸበል ካልደረሳቸው የሚያኮርፉ፣ መቋሚያ ካላደሏቸው ቅር የሚሰኙ ሰዎች አሉ። የሚያስቀድሱበት ቦታ በእንግዳ ተይዞ ከቆየ የሚገላምጡ ሰዎች አሉ። ቁም ስቅል የሚያሳዩ፣ ከቦታ ለውጥ በስተቀር የቤት አመል ማይተዋሉ። እና ዛሬ ብንጠየቅ ቀና አመለካከት አይኖርም። ምን አገባ ነው ምን የት ነው የምትሄዱት? ስጋ ወደሙ ልንቀበል ብለው መልስ ይስጡ። የማንን ስጋ ነው የምትበሉት? የማንን ደም ነው የምትጠጡት ብሎ ካህኑ ይጠይቃቸው ይላል። ይህ የትምህርተ ቧት ትርጓሜያችን ነው። የማንን ስጋ ነው የምትበሉ? የማንን ደም ነው? አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እንዲያው ደጀ ሰላሙ በር ላይ አሁን እንዲያው አንድ ሰው ቆሞ የሚገባውን ሰው የት ልትገባ ነው? ልቆርብ። የማንን ስጋ ነው የምትቀበል? የማንን ደም ነው የምትጠጣ ቢባል አሁን መልስ የሚሰጠው ምን ያህል ነው? እንዲያው እውነቱን ስንነጋገር ምናልባት እንደናንተ በዚህ በኮርሱ በምኑ ያለፉ፣ ለአውደ ምሕረት ቅርብ የሆኑ፣ ለቤተ መቅደሱ ቅርብ የሆኑ፣ ለክርስትናው ቅርብ የሆኑ ሰዎች መልስ ሊሰጡ ይችላሉ። ምን ያህል ግን ይሰጣል? ምንቀበለው የአብ ስጋ አይደለም። ምንቀበለው የመንፈስ ቅዱስ ስጋ አይደለም። ምንቀበለው የወልድ ስጋ ነው። እና ምን ልትሰሩ ነው? ስጋ ወደሙ ልንቀበል። የማንን ስጋ ነው የምትበሉ? የማንን ደም ነው የምትጠጡ? መነሃ ትሳተፉ ለቅድሳት ወለመኑ ትገብሩ ተዝካሮ በአኮቴት። ከማን ጋር ነው የምትዛመዱት? የማንን ስጋ ነው የምትበሉት የምትጠጡት ብሎ ይጠይቃቸው። የሚያውቁ ከሆነ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከሰማያት ወርዶ ወደዚህ ዓለም መጥቶ በስጋ ማርያም ተገልጦ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰጥቶን እሱን ተቀብለን ከሦስቱ ጋር ተዛምደን እንኖራለን ብለው መልስ ከሰጡ ገብተው ይቀበሉ። ይህን መልስ ካልሰጡ ግን ይውጡ፣ ይማሩ። እንዲህ ነው። ስለዚህ አንድ ክርስቲያን ከሁሉ አስቀድሞ ምስጢረ ቁርባንን ሊያውቅ ሊማር ይገባል ያልኳችሁ ለዚህ ነው። ቅድመ ቁርባን ይሄ ነው። ሁለተኛው ከመቁረብ በፊት ማመን ያስፈልጋል። ማመን ያስፈልጋል። የሁላችሁ ማስታወሻ የያዛችሁ በማስታወሻ ተከታተሉ። ማስታወሻ የሌላችሁ ደግሞ ተማሪዎች መሆናችሁን ሰምቻለሁ። ቢያንስ ይሄ የያዛችሁት ሞባይል ለዚህ ለዚህ ሊጠቅም ይችላል ብዬ አስባለሁ። ቅረጹት። ጊዜ ሲኖራችሁ ቁጭ ብላችሁ ታደምጡታላችሁ። ስለዚህ ሁለተኛው ከመቁረብ በፊት ማመን ያስፈልጋል። ሳያምን እንዴት መቀበል ይቻላል የሚል ጥያቄ ሊኖራችሁ ይችላል።
የቁርባኑ ምግብ ቢያበቃ ይሻል ነበር። ጥሩ ነው፣ ችግር የለም። ሀሳባችሁ ግን እንዳይሰረቅ፣ ምክንያቱም መንፈሳዊው ምግብ ቢቀድም ብዬ ነው። ሁለተኛው ምን አልኳችሁ? ማመን ያስፈልጋል። ሀሳባችሁ እንዳይሰረቅ። ሁለተኛው ከቁርባን በፊት ማን ነው? ከመቁረብ በፊት ማመን ያስፈልጋል። ሳያምን እንዴት ይቀበላል የሚል ጥያቄ በውስጣችሁ ሊፈጠር ይችላል።
ከሌሎች ቤተ እምነቶች የሰማውን እርሾ ተሸክሞ እንዳይመጣ ማመን አለበት ነው። ከሌሎች ቤተ እምነት የምንሰማው እርሾ አለ። ያ ምንድን ነው? ሌሎቹ ቤተ እምነቶች የምንቀበለው ስጋና ደም መታሰቢያ ነው ብለው ነው የሚያምኑት። ይቺ ቤተ ክርስቲያን ግን ምን ብላ ታስተምራለች ካላችሁ፣ እውነተኛ የምንቀበለው ቅዱስ ስጋና ክቡር ደም እውነተኛ የክርስቶስ ስጋና ደም ነው ብላ ታምናለች። አያችሁ፣ ልዩነቱ ይሄ ነው። ሌሎቹ መታሰቢያ ነው ይሉታል። መታሰቢያ ነው ሲሉ አንድ ጥቅስ አላቸው። ሉቃስ 22 ቁጥር 19 ለመታሰቢያ ያድርጉት የሚል ቃል አለ። ይህንን ለመታሰቢያ ያድርጉት ስለሚል ስጋ ወደሙ መታሰቢያ ነው ብለው የሚያምኑ ሰዎች አሉ። ለመታሰቢያ ያድርጉት ማለት ግን ስጋውን ስትበሉ ደሜን ስትጠጡ ሕማሜን፣ መከራዬን፣ ስቅለቴን፣ ሞቴን፣ ትንሣኤን፣ ዕርገቴን፣ ዳግም ምጽአቴን እያሰባችሁ ተቀበሉ ነው እንጂ አሁን መታሰቢያ ከሚለው ጋር ምንም የሚያገናኘው ነገር የለም። ጳውሎስም ይህንን አጠንክሮ ይነግረናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ይህንን ጽዋ በጠጣችሁ ጊዜ፣ ይህንን እንጀራ በበላችሁ ጊዜ ጌታ እስኪመጣ ሞቱን ትናገራላችሁ ይላል። ሞቱን እያሰብን የምንቀበለው ነው። ሞቱን የምንመሰክርበት ነው ጽዋው። ሞቱን የምንመሰክርበት ነው እንጀራው። ለመታሰቢያ ያድርጉት ማለት መከራዬን እያሰባችሁ ተቀበሉ እንጂ መታሰቢያ ነው ለማለት አይደለም። ማቴዎስ 26 ቁጥር 26 ላይም ጌታችን ኢየሱስ ክርስቶስ ህብስቱን አንስቶ ይህ ሥጋዬ ነው አለ። ይህ የመታሰቢያ ሥጋዬ ነው አላላቸው። ጽዋውን አንስቶ ይህ ደሜ ነው አለ። የመታሰቢያ ደሜ ነው፣ የደሜ ምሳሌ ነው፣ ጠጡት አይደለም ያላቸው። ይህ ሥጋዬ ነው። አሁን ምን ለማለት ተፈልጎ ነው አያስብል፣ አሻሚ አይደለ። ይህ ሥጋዬ ነው አለቀ። ይህ ደሜ ነው ብሎ ነው የሰጣቸው እና መታሰቢያ ነው ይሉታል። እኛ ግን እውነተኛ የክርስቶስ ሥጋና ደም ነው ብለን እናምናለን። ይህንን የነገረን ባለቤቱ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ እስመ ሥጋየኒ መብልዐ ጽድቅ ዘበአማን ወደሜኒ ሲቴ ሕይወት ዘበአማን፣ ሥጋዬ እውነተኛ መብል ነው። ይህን ቃል ሲተናገሩ ሥጋዬ በሉ፣ ምስክርነት ነው። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ለያይቶ ነው ክርስቶስ የነገረን። ሥጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሎ ለያይቶ ስለነገረ ቤተ ክርስቲያኒቱ ሥጋና ደሙን ለየብቻ ታቀብላለች። ሥጋውን አቀብላ ደሙን ደግሞ ለብቻ ታቀብላለች። ለምን? ለያይቶ ነው የነገረን። የካቶሊክ ቤተ ክርስቲያን ሥጋውን ብቻ አቀብላ ደሙን ሳታቀብል ትሄዳለች። ምናልባት አሁን አሻሽለው ከሆነ አላውቅም። እስከ ቅርብ ጊዜ ግን ብዙዎች የክርስቶስን ሥጋ ያቀብላሉ፣ ደም አያቀብሉም። ለምን ስትሏቸው ሥጋ ደም የሌለው ሥጋ የለም የሚል ፍልስፍና አላቸው። ደም የሌለው ሥጋ የለም የሚል አስተሳሰብ አላቸው። ይህ ፍልስፍናውን እንግዲህ ለራሳቸው እንተው። ክርስቶስ ግን ያስተማረን ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ ለያይቶ ስለነገረን እቺ ቤተ ክርስቲያን ሥጋውን ካቀበለች በኋላ ደሙን ታቀብላለች፣ ለየብቻ ማለት ነው። ለየብቻ እና እውነተኛ የክርስቶስ ሥጋና ደም መሆኑን ማመን፣ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት እንደሚሆን ማመን፣ ነፍስ የተለየው መለኮት የተዋህደው መሆኑን ማመን፣ በክርስቶስ የባሕርይ አምላክነት ማመን፣ በሥላሴ አንድነት ሦስትነት ማመን፣ እመቤታችን ወላዲተ አምላክ ናት ብሎ ማመን፣ በአምስቱ አዕማደ ምስጢር በሰባቱ ምስጢራተ ቤተ ክርስቲያን ማመን፣ በቅዱሳን ምልጃ ማመን። ይህንን ያሟላ ሰው ገብቶ ይቀበላል። ምክንያቱም እየተጠራጠሩ መቀበል አይቻልማ። እሳት በላዕለ ዐማፅያን ለእለ ይክሕዱ ስሞ፣ ስመ አምላክነቱን ለሚክዱ ለሚጠራጠሩ የሚያቃጥል እሳት ነው። እሳት ማሕየዊ ለርቱዓነ ልብ፣ ቅን ልቦና ላላቸው አንድነቱን ሦስትነቱን ለሚያውቁ ደግሞ የሚያድን እሳት ነው እና ይህንን ማመን ያስፈልጋል። አዎ ማመን ያስፈልጋል። ለአንድ ክርስቲያን ይሄ የምናየው ህብስት ተለውጦ የአምላክ ሥጋ ነው፣ ይሄ የምናየው ወይን ተለውጦ የአምላክ ደም ነው ብለው ይነግሩታል። እንዴት ይህ ሊሆን ይችላል ብሎ አንደበት ሊናገረው ልብ ሊመረምረው አይችልም። በነገራችን ላይ ስለ ምስጢረ ቁርባን በቂ እምነትና በቂ እውቀት ከሌለን ግራ ልንጋባ እንችላለን። በቂ እውቀትና በቂ እምነት። ሐዋርያትም በአንድ ወቅት በጸሎተ ሐሙስ ምሽት ቅድም የጠቀስኩላችሁ ኃይለ ቃል ማቴዎስ 26 ቁጥር 26 ላይ ህብስቱን አንስቶ ይህ ሥጋዬ ነው አላቸው። ወይኑንም አንስቶ ይህ ደሜ ነው አላቸው። አሁን እኛ ብንሆን በእነሱ ቦታ ብንሆን ከየትኛው የአካል ክፍሉ ተቆርጦ ነው ሥጋዬን ብሉ የሚለን አትሉ? ከየትኛው የአካል ክፍሉ ደሙ ፈሶ ነው ደሜን ጠጡ ያለን አትሉ? እንላለን።
ይህንን በእምነት መቀበል ካልሆነ፣ በእውቀትና በእምነት ካልሆነ ከባድ ነው። አይሁድም እኮ ወደው አይደለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አላቸው። ዮሐንስ 6 ከቁጥር 50 ጀምሮ ስታነቡት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ስጋዬን ብሉ ይላል እንዴ? ደሜን ጠጡ ይላል እንዴ? ምን ለማለት ፈልጎ ነው እያሉ ጥለውት ጉባኤውን አቋርጠው ወጡ። እንዴት የእሱን ስጋ በልተን ከሞት እንድናለን አሉ። በነገራችን ላይ የዚህ ዘመን መናፍቃንና የአይሁድ አስተሳሰብ አንድ አይነት ነው። ጽንሰ ሐሳቡ አይመሳሰልባችሁም? አይሁድ ምን አሉ መሰላችሁ? እንዴት የዚህን ሰው ስጋ በልተን ከሞት እንድናለን አሉ። የዚህ ዘመን መናፍቃን ደግሞ መዳን የሚቻለው በእምነት ነው አሉ። መዳን የሚቻለው በእምነት እንጂ ስጋ ወደሙ በመቀበል አይደለም። አስተሳሰቡ ይመሳሰላል። አይሁድ እንዴት ስጋውን ሊሰጠን ይችላል? እንዴት ለሁሉ ይበቃል አሉ አይሁድ። የዚህ ዘመን መናፍቃን ደግሞ እንዴት መታሰቢያ ነው እንጂ እንዴት የእሱ ስጋና ደም ሊሆን ይችላል አሉ። ይመሳሰላል ሀሳቡ። እንዴት ስጋውን ሊሰጠን ይችላል? እንዴት ለሁሉ ይበቃል አሉ አይሁድ። የዚህ ዘመን መናፍቃን እንዴት መታሰቢያ ነው እንጂ እንዴት የእሱ ስጋ ሊሆን ይችላል አሉ። አያችሁ፣ አይሁድ ከሰማይ የወረድኩ ሕያው እንጀራ እኔ ነኝ፣ ይህንን የበላ ሕይወት ያገኛል እንዴት ይለናል ብለው ረግጠው ወጡ። የዚህ ዘመን መናፍቃን ሕይወት የሚገኘው በእምነት እንጂ ስጋ ወደሙ በመቀበል አይደለም ይላሉ። እና አስተሳሰቡ ይመሳሰላል፣ የአይሁድና የመናፍቃን አስተሳሰብ። ከዛ ደቀ መዛሙርቱ አይሁድ ረግጠው ወጡ። ደቀ መዛሙርቱ መኑ ይክል ሰሚዖቶ ዕጹብ ወመድምም፣ ይህ ነገር ጭንቅ ነው፣ ማን ሊያውቀው ማን ሊማረው ይገባል አሉ። በልባቸው ነው ያሰቡት፣ አውጥተው አልተናገሩ። እንዲሁ አከበደው እኮ እንደማለት ነው። እንዲሁ ጭንቅ እኮ ነው። አሁን ይህንን ማን ሊያውቅ ይችላል? ማን ሊሰማው ይችላል አሉ። አሁን በዚህ ዘመንም እኮ እንዲህ ነው ያለው። ትምህርቱን አከበደው። የዛሬው መምህርስ አጠነከረው። እንዲሁ አይገባም እኮ የሚናገረው። በነገራችን ላይ የምንናገረው በእናንተ ልክ መሆኑን እንድታውቁልን እንፈልጋለን። ስንት የተከደነ የቤተ ክርስቲያን ምስጢር አለ። ምዕመናን ላይገባቸው ይችላሉ፣ ላይረዱት ይችላሉ በሚል በመጨነቅ ስንት የቤተ ክርስቲያኒቱ ምስጢር ተከድኖ ቀርቷል። እኔ በጣም ሁልጊዜ ጥያቄ ቢሆንብኝ አንድ ነገር አለ። ትምህርቱ አይገባም ከባድ ነው ካለ እሺ ለማን ይሰጠው? የትስ ቦታ ይሰጥ? አሁን ሁልጊዜ ጭንቀቴ ይህ ነው። ለማን ይሰጥ? የት ቦታ ይሰጥ? እኛ ከከበደ የት ቦታ ይሰጥ? የሚሰጠውስ ለማን ይሁን? እዚህ ላይ እናንተም ተመካከሩ። እጹብ ወመድምም ጭንቅ ነው። ይህንን ማን ሊሰማ ይችላል? እንዲሁ አከበደው እኮ እንደማለት ነው ክርስቶስን። እንዲህ ብለው አሰቡ እና ልቦና ያሰበውን ኩላሊት ያመላለሰውን መርምሮ የሚያውቅ አምላክ እናንተስ መሄድ ትችላላችሁ ትፈልጋላችሁ አላቸው። ጴጥሮስ እንዲህ አለ፣ የሕይወት ቃል አንተን ትተን የት ነው ምንሄደው አለ። ምን ልላችሁ ፈልጌ ነው፣ የጸሎተ ሐሙሱ ህብስት ተለውጦ ወደ ዓርብ ሥጋ እንደሆነ፣ የጸሎተ ሐሙሱ ጽዋ ተለውጦ ወደ ዓርብ ደምነት እንደተቀየረ፣ የዛሬው ህብስት በካህኑ ቡራኬ ተባርኮ ተለውጦ ወደ ዓርብ ሥጋ ይሆናል። የዛሬውም ጽዋ በካህኑ ቡራኬ ተለውጦ ወደ ዓርብ ደም ይሆናል ብለው ይነግሩታል ለሰው። ይህ እንዴት ሊሆን ይችላል ብሎ አንደበት ሊናገረው ልብ ሊመረምረው ስለማይቻል በእምነት መቀበል።